ውዶች እንዴት ናችሁ? ዛሬ አዲስ መርሃ ግብር ይዤላችሁ መጥቻለሁ። ስለ ዋሽንት ትንሽ እንድትዝናኑ ልጋብዛችሁ ወድጃለሁ። መልካም ቆይታ ይሆንላችሁ።
You see this one, this is my flute. ዋሽንት በጣም ነው የምወደው። ጥሎብኝ አላውቅም ለምን ዋሽንት እንደምወድ፣ ግን ዋሽንት በጣም ደስ ይለኛል። ለማንኛውም ቢሮ ስትቀመጡ እንደው ደበርበር ሲያደርጋችሁ or ጫና ሲበዛባችሁ ትንሽ refresh ማድረግ ስትፈልጉ ዋሽንት ቀላል ነው። የትም ቦታ የምታስቀምጠው ነገር ነው። ዋሽንት ዝም ብለህ እንዲሁ አስቀምጠህ ከመሳቢያ ወጥተህ ትዝናናበታለህ እና ስሜትን ይገልጽልሃል፣ የደበረህን ነገር ያስረሳሃል እና ዋሽንት በጣም ጥሩ ነገር ነው። እውነት ለመናገር በጣም ቀላል ነው። ባሉን resource ኦች ደስታችንን መመለስ እንችላለን፣ ስሜታችንን መግለጽ እንችላለን። በጣም ቀለል ቀለል ባሉ ነገሮች ነገሮችን መርሳትና ወደ ነበርንበት ራሳችንን refresh፣ just ልክ ኮምፒውተርህን refresh እንደምታደርገው ሁሉ ራስህን refresh ማድረግ ያስፈልጋል እና ጥሩ ነው ዋሽንት። ስለዚህ ዋሽንትን እንዴት refresh እናደርግበታለን? Actually መሰረታዊ ትምህርት አይደለም ስለ ዋሽንት የምነግራችሁ። እኔም ስለ ዋሽንት ብዙ ነገሩ የለኝም። ዝም ብሎ እንዲሁ ፍቅሩ ነው የያዘኝ። አንዳንዴ ዝም ብሎ ሳታውቁት የምታፈቅሩት ሰው አለ እና የዋሽንት መሰረታዊ ነገሩ ለመዝናናት የሚሆነው ነገር ነው እና ዋሽንት actually ያው ብዙዎቻችሁ ታውቁታላችሁ። ዋሽንት በተፈጥሮ ቀለል ያለ በቤት በምናገኘው በአካባቢያችን ከቀርከሃ፣ ከፕላስቲክ እንዲሁም ደግሞ ከሸንበቆ መስራት እንችላለን። ስለዚህ በቀላሉ መስራት ራሳችን ሞክረን መስራት እንችላለን። ድምፅ ማውጣት ይችላል። ይህ ለምሳሌ ባለሶስት አንጓ ነው፣ አራት ነው። ስለዚህ ሁለት ዋሽንት አራት ቀዳዳዎች ናቸው ያሉት። የኛ pentatonic scale የሚለውን system ስለሆነ የምንጠቀመው ለዚህ የዜማ መሳሪያ። ስለዚህ አምስት አይነት ድምጾች አሉት ማለት ነው። ስለዚህ የመጀመሪያው ሙሉ ደፍነን የምናወጣው ድምፅ ነው። ሙሉ ደፍነን የምናወጣው ድምፅ ይሄ የመጀመሪያው በጣም slow pitch ያለው የመጀመሪያው ትንሹ ድምፅ ነው። Then ሁለተኛው ድምፅ ደግሞ ይችን ጣታችንን በማንሳት ይችኛዋ ቀዳዳ ላይ የምናገኘው ነው። ሶስተኛው ድምፅ እዚህ ጋር የምናገኘው ድምፅ ነው። ሶስተኛዋን ቀዳዳ ስንለቃት or open ስናደርጋት የምናገኘው ድምፅ ነው። አራተኛው ድምፅ ደግሞ ይሄኛው ድምፅ ነው። ይሄ አራተኛው ከቀዳዳዎቹ on the surface of the flute ያሉትን አራተኛውን ቀዳዳ ስናነሳ የምናገኘው ድምፅ ነው። የመጨረሻው አምስተኛው ይሄ እዚህ ጋር የምታዩት አምስተኛው ድምፅ ነው። ስለዚህ ይሄ የመጨረሻው high pitch ያለው ድምፅ ነው ማለት ነው። ስለዚህ ይሄ pentatonic scale የምንለው የኛ የኢትዮጵያውያን በክራርም በበገናም በማሲንቆም በየትኛውም የዜማ መሳሪያ ብንሄድ የምናገኘው ድምፅ ነው ማለት ነው። ስለዚህ በዚህ በቀላሉ እነዚህን ድምፆች በቀላሉ ማወቅ ከቻል ለራሳችን የሚሆን ድምፅ መፍጠር እንችላለን። ስለዚህ ድምፁን እንዴት እንፈጥራለን? ድምፁን እንዴት እንፈጥራለን? ይሄ የመጀመሪያው ድምፅ ነው። ሙሉ ዘግተን ይህንን አራቱንም ቀዳዳ on the surface of the flute ያለውን አራቱንም ቀዳዳ ዘግተን የምናወጣው ድምፅ ነው የመጀመሪያው ድምፅ ማለት ነው። Then next ያለው አሁን በቀላሉ ለመዝናናት እንደው ባጭሩ ድምጾቹን በቅደም ተከተል ከ low pitch ወደ high pitch፣ low pitch የምንለው በዚህ በትንሹ በኩል ባጭሩ ወይም በዋሽንቱ ባጭሩ በኩል ያለው ማለት ነው። ስለዚህ በዚህኛው የምናወጣው ድምፅ ድምጾቹን በቅደም ተከተል በማንፈራረቅ ብቻ የምንዝናናበትን ነገር መፍጠር እንችላለን። በቀላሉ ማለት ስሜታችን ሊገልጽ የሚችል ነገር። ወፎቹ እንኳን ሲዘምሩ ድምጻቸው በጣም ይመስጣል እና በራሳችን create የምናደርገው ድምፅ ደግሞ በጣም እጅጉን ያዝናናል። እውነት ለመናገር የሰው ነገር እንኳን ሰምተን እንዝናናለን እንላለን። የራሳችን የሆነ ነገር ሲኖር ደግሞ በጣም ነው የሚያዝናነው። እና ልክ ይህንን just ይዛችሁ በቅደም ተከተል እጃችሁን መቼም እንደዚህ ማንሳት አያቅታችሁ። በቅደም ተከተል ልክ just እዚህ ጋር እንደምታዩት ይኸው ይሄን ሙሉ ዘጋን። ከዛ በኋላ የመጀመሪያው ትንፋሽ ሰጥተን መጀመሪያውን ድምፅ እናስነሳለን። Then ይሄን እናስቀጥላለን። ይኸው ይህንኑ ድምፅ አሁን ስንመልሰው ደግሞ እንደገና ሌላ ድምፅ ነው። እነዚህ ያሉ ድምፅ ብቻ በማቀያየር በጣም የተለያዩ የድምፆች ቅንብር። ይሄ እንግዲህ matrix ነው። ድምፅ የ matrix ውጤት ነው። በነገራችን ላይ matrix ነው። የእነዚህ ድምፆች matrix ነው። አሁን የተለያየ ቦታ በመቀመጣቸው ብቻ ነው የተለየ ድምጻት የምናወጣው። ስለዚህ እዛ ፒቹ እኛ የምንሰጠው የትንፋሽ መጠን ልክ ትንፋሻችን በመጨመርና በመቀነስ የተለያየ pitch ማውጣት እንችላለን። ይህን ድምፅ ዋሽንት ለየት የሚያደርገው ከሌሎቹ መሳሪያዎች ዋሽንትን pitch ኡን በመጨመርና በመቀነስ፣ ለምሳሌ ክራር ላይ or ማሲንቆ ላይ ሲሆን በማጥበቅ ወይም በማላላት ነው። ይሄን ግን ትንፋሻችን በመቆጣጠር ብቻ ነው የተለያየ ድምፀት እንዲወጣ የሚያደርገው እና ዋሽንትን ለየት ያደርጋል። ከሌሎቹ መሳሪያዎች በሙሉ የተለየ ባህሪ ያለው እና ልክ ሙዚቃን እየተቀባበሉ እንደሚጫወቱ ሙዚቀኞች ዋሽንትን ራስህ እየተቀባበልክ ከራስህ ጋር ብቻ ስሜትን ማዳመጥ ትችላለህ። እና ዋሽንት ለየት ያለ ነው። ይሄ ልክ 5 ደቂቃ ለተወሰነ ጊዜ refresh ካደረግክ በኋላ ተመልሰህ ወደ ስራ ትገባለህ። ስለዚህ ወደፊት እንግዲህ አዳዲስ ነገሮችን ይዤ እመጣላችኋለሁ። የሚያዝናናችሁን ነገር keyboard ኣችሁን ተጠቅማችሁ መዝናናት ትችላላችሁ። ያላችሁን ኮምፒውተር በስልካችሁ መዝናናት ትችላላችሁ። በዋሽንት መዝናናት ትችላላችሁ። በጣም space የማይዝ ግን አካባቢያችን ባለ ነገር እንዴት መዝናናት እንችላለን? እንዴት ነገሮችን ስራችንን ሊያቀላጥፍልን የሚችል ነገር እንዴት እንጠቀማለን? እመጣላችኋለሁ። ተዝናኑ፣ ይመቻችሁ።